ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ በጣም የሚጠቅሟችሁንና ፈጣን የሚያደርጓችሁን ወደ 10 የሚጠጉ shortcut ኦችን አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም ዩቲዩብ ላይ ከገባችሁ በኋላ እዚህ ጋር home የሚል አለ። Home ን ነክታችሁ ትገባላችሁ። Home ን ነክታችሁ ስትገቡ እዚህ ጋር የምትመለከቱት my second YouTube channel ይላል። አዳዲስ ቪዲዮዎችን ወደምለቅበት ወደ አዲሱ ወደዚህኛው ቻናል ይወስዳችኋል ማለት ነው። ስለዚህ እዚህ ላይም ገብታችሁ አዳዲስ ቪዲዮዎችን መመልከት ትችላላችሁ። አሁን በቀጥታ ወደ ዛሬው እንሄዳለን። እንዳልኳችሁ በዋናነት የምናየው አሁን shortcut ኦች ናቸው። ስለዚህ እዚህ ጋር ያለውን data በመጠቀም ለማየት እንሞክራለን። የመጀመሪያው shortcut ኣው ምንድን ነው? ለምሳሌ እዚህ ጋር ካሉት ውስጥ column፣ row የተለያየ ነገር delete ማድረግ ትፈልጉ ይሆናል። የተለያዩ መንገዶች አሉት። አንደኛው ምንድን ነው? ለምሳሌ እዚህ ጋር ልቁምና ላሳያችሁ። እዚች ጋር ነው click ያደረኩት S የምትለዋ ጋር ስድስተኛው row ጋር ያለሁት፣ እንደዚሁም ደግሞ column E ጋር ያለሁት ማለት ነው። ከዛ ከ keyboard ላይ Alt አለ እዚህ ጋር የምትመለከቱት። Alt ን ስትነኩ ከላይ የምትመለከቷቸው እንዳለ እነዚህ ፊደል መጀመሪያዎቹ ይመጡላችኋል ማለት ነው። ከዛ በኋላ በመቀጠል H ን ስትነኩ home ጋር ይወስዳችኋል። ዋናው አሁን መጀመሪያ አጠቃቀሙን እንድታውቁት ነው። H home ነው። N insert ነው። P ደግሞ page layout እያለ ይቀጥላል ማለት ነው። ከዛ home ለማለት አሁን እነካለሁ ማለት ነው። H ን እነካለሁ። H ን ስነኩ ደግሞ እዚህ ጋር አሁንም የተለያዩ ፊደል መነሻዎች ያመጣላችኋል ማለት ነው። ከዛ በኋላ delete ማድረግ፣ delete የሚጀምረው በ D ነው። ስለዚህ እዚህ ጋርም እንደምታዩት አለ ማለት ነው። ከ keyboard ኣችሁ ላይ D ን ትነካላችሁ። እዚች ጋር መታችሁ row ነው column ነው delete ማድረግ የምትፈልጉት ይላችኋል። Row ከሆነ R ን፣ column ከሆነ ደግሞ C ን ትነካላችሁ ማለት ነው። ስለዚህ እዚህ ጋር ልምጣና አሁን C ን ብነካ ተመልከቱት delete ሆነ ማለት ነው። ይሄኛው column delete ሆኗል። ልመልሰውና Control Z ልንካ። Control Z ያለ Z እዚህ Control Z። አሁን ደግሞ delete ማድረግ የፈለግኩት በተቃራኒው ከሆነ ምን አደርጋለሁ? Alt H delete፣ row ን ከሆነ R እነካለሁ። እንደምታዩት ይሄኛው እዚህ ጋር delete ሆኗል ማለት ነው። ካልፈለኩኝ አሁንም Control Z ብዬ መመለስ እችላለሁ። አሁን Alt H በጣም ብዙ ጥቅሞች ነው ያሉት። በተለይ አሁን mouse ኣችሁ አልሰራ ካላችሁ ወይም ደግሞ touchpad አልሰራ ካላችሁ በ shortcut እንድትሄዱ ነው የሚያግዛችሁ። ለምሳሌ አሁንም Alt ልንካና ደግሞ ላሳያችሁ። Alt N ከዛ insert ነው ተባብለናል። ከዛ የፈለጋችሁትን የ chart አይነት ማስገባት ይቻላል ማለት ነው። ለምሳሌ column chart ከሆነ column chart የሚጀምረው በ C ነው። ስለዚህ ቀጥዬ C ን እነካለሁ። ወዲያው column chart ኦች መጡልኝ ማለት ነው። ከዛ ከዚህ ውስጥ አንዱ መርጬ ማድረግ ነው። ለምሳሌ ትክክለኛ ቦታ ጋር እንሂድና ለዚህ column chart መስራት ፈልጌያለሁ፣ ለዚህ አጠቃላይ ማለት ነው እዚህ ጋር ላለው። ስለዚህ ምን አደርጋለሁ? Alt N C ከዛ ወደዚህ ያመጣኝ። እዚህ ጋር ካሉት ውስጥ አንዱን መምረጥ ነው። ለምሳሌ ይህን ባደርገው እንዲህ አይነት chart ወዲያው ሰራልኝ ማለት ነው። አሁን የሰራነው column chart ነው። ለምሳሌ ደግሞ ለዚህ recommend የሚደረገውን chart እንዲያመጣልኝ ከፈለኩኝ recommend አሁን በ R ነው የሚጀምረው። ስለዚህ ምን አደርጋለሁ ማለት ነው? Alt N R ማለት ነው። Recommended chart ኦች እንዳለ ወዲያው እዚህ ጋር ይመጡልኛል። ከዚህ ውስጥ ከዛ የተመቸኝን መርጣለሁ። Okay ብዬ ማስገባት እችላለሁ chart ኤን በጣም በቀላሉ ማለት ነው። ሌላው shortcut ደግሞ ምንድን ነው? ለምሳሌ እዚህ ጋር እንምጣና ይህንን quick analysis መስራት ከፈለግን Control ከዛ Q ን እንነካለን። Control Q ን ስነካ ተመልከቱት ወዲያው quick analysis ይከፈታል። ከዛ እዚህ ጋር chart ኦችን ማስገባት፣ total መደመር፣ በጣም ብዙ ነገር በሰከንዶች ውስጥ። ለምሳሌ average መስራት ከፈለኩ average እለዋለሁ። Average በአጠቃላይ ይሰራልኛል። እያጠፋችሁ እንደዚህ ዋናው ነገር Control Q መሆኑን ማወቅ ነው። አሁንም Control እና Q ን እነካለሁ። Table ከፈለኩኝ table፣ sparkline፣ chart ኦች በጣም ብዙ አማራጮችን ያመጣል። Click አድርጋችሁ ወዲያው ማስገባት ትችላላችሁ ማለት ነው። ሌላው ደግሞ format ማድረግ ከፈለጋችሁ Control 1 ን መጠቀም ይቻላል። ለምሳሌ ማንኛውም ቦታ click እናድርግና ይሄን ከሆነ ለምሳሌ እነዚህን አጠቃላይ format ላረጋቸው እዚህ ጋር control አለ፣ ከዛ አንድ ቁጥር ደግሞ እዚህ አለ። ስለዚህ Control 1 ስነካ ተመልከቱት ወዲያው ወደ format cell ያመጣኛል። እዚህ ጋር መታችሁ ከዛ ይሄን currency ከሆነ ወደ currency መቀየር ይቻላል። ለምሳሌ okay ብለው currency ያደርግልኛል እንደዚህ ወዲያው። አሁንም ባለበት ለምሳሌ Control 1 ወይም አንድ ቁጥርን ስነካ ወደዚህ ያመጣኛል። Percentage ከሆነ percentage፣ በጣም ብዙ አማራጭ አላችሁ። Percentage ባረገውን ከዛ okay ብለው እንደዚህ percent አድርጎ ያስቀምጠዋል። አሁን ግን ስለማልፈልገው Control Z ብዬ መመለስ እችላለሁ ማለት ነው። ስለዚህ Control 1 ቀጥታ ወደ format cell ይወስዳችኋል። Comment ደግሞ መጻፍ ልትፈልጉ ትችላላችሁ። ለምሳሌ እዚህ ጋር ወይም አንድ ቦታ ላይ comment ልጽፍ ፈልጌያለሁ፣ የሆነ ሰው check እንዲያደርግልኝ ፈልጌያለሁ እዚህ ጋር የሰራሁትን ስራ። ስለዚህ እዚች ላይ ከሆነ ጥያቄ ያለኝ ወይም comment ማስቀመጥ የፈለግኩት ከ keyboard ላይ Shift ን እነካለሁ። ከዛ F2 እዚህ ጋር አለ እንደምታዩት። ስለዚህ እንደዚህ ስነካው comment ማስቀመጫው ዝግጁ ሆኗል። አሁን comment ኤን እዚህ ጋር መጻፍ እችላለሁ ማለት ነው። Check አርጉልኝ ሊሆን ይችላል። የተለያዩ ጽሁፎችን አስገባለሁ። ከዛ ባዶ ቦታ click ሳደርግ እንደምታዩት ለሰዎቹ ቀይ ምልክት ትደርሳቸዋለች። ወይም ለምልክለት ሰው ሄዶ ለዋ ላይ click በሚያደርግበት ጊዜ እዚች ጋር የጻፍኩት message ትመጣለታለች፣ መመልከት ይችላል ማለት ነው። ሌላው ደግሞ table ማዘጋጀት ነው። ለምሳሌ ይህን ነገር ወደ table መቀየር ከፈለጋችሁ በጣም በቀላሉ Control L ን መጠቀም ይቻላል። Control እዚህ አለ፣ L ደግሞ እዚህ አለ። እዚህ ጋር ያለችዋንም control መጠቀም እንችላለን። Control L ባረገው አሁን ቀጥታ table ሊያደርገው ነው። Okay እለዋለሁ፣ table ሆነ። እንደ አማራጭ ነው እንጂ table ን Control T ንም መጠቀም ትችላላችሁ። ስለዚህ control እዚህ አለ፣ T እዚህ አለ። ስለዚህ T ም ይሆናል፣ በተመሳሳይ L ም ይሆናል ማለት ነው table ለመስራት። ሌላው ደግሞ እዚህ ጋር ለምሳሌ የዛሬው ቀን እንዲቀመጥልኝ ከፈለኩኝ ምን አደርጋለሁ? በጣም በቀላሉ ከ keyboard ኣችሁ ላይ control፣ አሁንም ይሄኛው control ስለሚቀርበኝ ይሄኛውን control ልጠቀም። Control ነካለው። ከዛ እዚህ ጋር semicolon አለች፣ እሷን ልንካት። ተመልከቱት። Control semicolon የዛሬውን ቀን እንደዚህ አስቀምጦልኛል። የፈለኩት ደግሞ የዛሬውን ሰዓቱን ከሆነ shift ን እጠቀማለሁ ማለት ነው። ስለዚህ control shift semicolon ልምጣ። Control shift ከዛ semicolon ልነካ ነው። ተመልከቱት። አሁን ያለሁበትን ሰዓት እዚህ ጋር ቁጭ አድርጎልኛል። እዚህ ጋር የምትመለከቱት ሰዓቱ አንድ አይነት ነው ማለት ነው። ሌላው ደግሞ ማንኛውንም format copy ማድረግ ከፈለጋችሁ ነው። ለምሳሌ እዚህ ጋር ልምጣና እንደዚህ አድናቆት ቲዩብ አልኩት። ከዛ ይሄን ነገር edit ላርገው፣ የተለያዩ edition ኖች እንደዚህ ልጨምርበት፣ እንዲታየን ከፍ እናርገው። ከዛ አሁን ይህንን ከስር እንዲያስቀምጠው ከፈለግኩኝ እዚህ ጋር control አለ፣ እዚህ ጋር D አለ ማለት ነው። ስለዚህ control D ብነካ ተመልከቱት ኮፒ ያደርገዋል። ከላይ ያለውን በድጋሚ ከስር ያስቀምጠዋል። ይህን ከስር እንዲኖርልኝ ከፈለግኩኝ እዚህ ጋር መጣና control D ብነካ ከስር ራሱን አገኘዋለሁ ማለት ነው። ወደ ጎን ደግሞ ከሆነ የፈለግኩት ወደዚህ እየቀጠለልኝ እንዲሄድ ምን አደርጋለሁ? Control R አረጋለሁ ማለት ነው። R እዚህ ያለች R፣ control እዚህ አለ። ስለዚህ control R ን ስነካው ተመልከቱት ከፊት ይሄንኑ በድጋሜ አገኘዋለሁ ማለት ነው። አሁን ይህ ምን ማለት ነው? ለምሳሌ እዚህ ጋር ይሄን ቁጥር እዚህ ጋር መድገም ከፈለግኩኝ በጣም በቀላሉ control ከዛ R ን እነካለሁ። እንደምታዩት ከነ ሙሉ format ኡ ወደዚህ ያመጣልኛል። አሁን ግን ስለማልፈልገው control Z ልበልና ልመለስ። ሌላው ደግሞ ለምሳሌ ረጃጅም ጽሁፎችን እንደዚህ እየጻፋችሁ enter ብትሉ ሌላ ቦታ ነው የሚሄደው። ነገር ግን የፈለግነው እኛ እዚሁ ሴል ውስጥ በጣም ብዙ ነገር መጻፍ ከሆነ ምን ማድረግ ይቻላል? እንደዚህ እየጻፍኩ ነው። ከዛ ከ keyboard ኣችሁ ላይ Alt ን ትነካላችሁ። በመቀጠል enter፣ Alt enter type አረጋለሁ። Alt enter type አረጋለሁ። እየጻፈ ያለው እንዳለ አሁን አንድ ሴል ውስጥ ነው። ይሄን ረጅም ጽሁፍም ቢሆን እዚቹ አንድ ሴል ውስጥ ይጨርስላችኋል ማለት ነው። እንደ ቦነስ ደግሞ አንድ ልጨምርላችሁ። ለምሳሌ እዚህ ጋር ልምጣና ተመልከቱት። አሁን ይሄኛውን scroll ባረገው ይሄኛው እዚህ ጋር ያለው title ኡም ከላይ ያለው እየተሸፈነብኝ ነው። እንዲታያችሁ ትንሽ እቺን ደመቅ እናርጋት። እንደዚህ አይነት ነገር ብትሆን አሁን እንደዚህ scroll ሳረግ ከላይ ያለው እንዲሸፈንብኝ አልፈለኩም ነበር፣ ግን እየተሸፈነ ነው። ስለዚህ freeze ለማድረግ Alt W F R መጠቀም ይቻላል። ቅድም ስለ Alt አውርተናል። Alt ከዛ W F R ወዲያው freeze ያደርገዋል። እንደዚህ ባረገው አሁን ከላይ ያለው ነገር አይንቀሳቀስም ማለት ነው። እንደምታዩት እንዳልኳችሁ በጣም ቀላል ነው። Alt ን ስትነኩ ከላይ ነው የሚነግራችሁ። View ማለት W ያለበት ነው። ስለዚህ W ን ትነካላችሁ። በመቀጠል ከዛ freeze ነው። Freeze ደግሞ በ F ነው የሚጀምረው። F ደግሞ እዚህ ጋር አለ፣ freeze pane የሚለው ማለት ነው። ስለዚህ F እነካለው። Row ን ስለሆነ የፈለግኩት R እነካለው። ከዛ ከላይ ይሄንን freeze እንዳደረገው ይቀራል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ የቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።